እሺ ማን ያስደበደበኝ? አንተ ካላስደበደበኝ።
እኔ እንደዚህ አይነት ነገር ውስጥ የለሁበትም። ይቅርታ። አሁን ደግሞ ተነቀስኳት ምናምን አያገባኝም።
ለእሷ አይደለም መነቀስ ቀርቶ ገና ህይወቴን አሳልፌ እሰጣታለሁ። ችግር የለብኝም። ያስደበደብከኝ አንተ ካልሆንክ ሊያስደበደበኝ የሚችለው አንድና አንድ ሰው ነው። እሱም ደግሞ ብሩክን ነው። እኔ አሁን ብሩክን መጠርጠር ምናምን ፈልጌ አይደለም። እንደዚህ አይነት personality የለውም ልጁ ስለማውቀው። ለሀይሚ አሁን ለምሳሌ በእሷ ምክንያት ሰው እንደበደብ ስለማትፈልግ ያንን የማትፈልገውን ነገር አያደርግም።
በምን አወቅ?
አያደርግም። ምን ያውቀዋለሁ ልጁ። እሱ ማናገር ቢፈልግ እኔን ያናገረኝ
ነበር። በኩል እንዳልመጡ እነዛ ሰዎች በምን አወቅ? እኔ ላይ ለምን
የፈለግከውን ነገር ማድረግ ትችላለህ።
እንደ ሴት ከኋላ አትከተለኝ።
ከሴት ምናምን አይደለም። እዚህ ጋር ስነ ስርዓትን ይዘህ ይኸው ልንገርህ፣ አንተ በድብድብ ስለምታምን ነው አውቃለሁ። ያስደበደብከኝም አንተም እኮ ስለሆንክ ነው እኮ። ስለዚህ ከዚህ በኋላ አልደርስብህም፣ እንዳትደርስብህ። ይኸው ዩቲዩብ family እያየ ነው። እንዳትደርስብኝ አልደርስብህም። የእኔ መነቀስ አንተ ይሄን ያክል ካስደበረ ሰላም ሰላም ሰላም፣ ውድ የተከበራችሁ የዳቤክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ እንግዲህ በአዲስ መንፈስ ነው ያለሁት። ንቅሳቴን እንግዲህ አይታችሁታል ሁላችሁም እና በጣም ደስ ብሎኛል። የማልጸጸትበት በህይወቴ ካደረግኳቸው ድርጊቶች ውስጥ የማልጸጸትበት ስራ የሀይሚዬን ፎቶ የሀይሚዬን ስም እወድሻለሁ በማለቴ እና እዚህ ደረቴ ላይ በመነቀሴ በጣም ደስተኛ ነኝ እና so አንዳንድ comment ኦችን እያየው ነበር። የተደወለልኝም ስልክ አለ፣ ከቤተሰብ ሁላ ተደውሎልኝ ነበርና እንዴት የሴት ስም ትነቀሳለህ? እንዴት ነገ እሷስ እሺ ባትልስ፣ ፍቅርህን ባትቀበልስ፣ ብሩክን ብቻ ብታፈቅረውስ ምናምን የሚል ጥያቄዎች ደርሰውብኝ ነበርና ያንን ምናምን በማስተያየት እኔ የማልጸጸትበት እሷ ሀይሚ የኔን ፍቅርም ትቀበለኝም አትቀበለኝም እኔ ስለምወዳትና ስለማፈቅራት ብቻ ነው እዚህ ጋር ያደረግኩት። ገብቷችኋል? አሁን እኔ እሷ እኔን ትታ ሌላ ሰው ጋር መኖር እንኳን ብትፈልግ አላስገድዳትም። ግዴታ የኔ ሁኚ ተብሎ አይገደድም። So ዋናው ማፍቀር ደግሞ የሚባለው የሰውን ደስታ መፈለግ ነውና እኔ እሷ ደስተኛ የሚያረጋት ሰው ብሩክ ከሆነ ችግር የለብኝም። ብሩክ ጋር መሆን ትችላለች። ግን እኔ ከልቤ ወዳታለሁ፣ ከልቤ አፈቅራታለሁ። ያንን ደግሞ ማፍቀሬም ለእናንተ ያሳየሁት በንቅሳቴ ነውና so እዚህ ድረስ ዛሬ የተገኘሁት ሁላችሁም እንደምታውቁት ፈገግታን ታውቁታላችሁ። እዚህ ጋር ያለው ልጅ እሱ ጋር ከዚህ በፊት የተወሰነ ግጭቶች ነበረ በሀይሚ ምክንያትና ከዚህ በፊት ወደ ቤቱ እሱን ታሞ ለመጠየቅ ሴ እንደምታውቁ ፎቶዋን ምናምን ለጥፎ ነበር ያገኘሁትና በጣም በጊዜው በጣም ተናድጄ ነበር። ምክንያቱም ሀይሚን እኔ ራሱ እንደዚህ ቲሸርቷን ለብሼ ስንቀሳቀስ ሰው ሲያያት ራሱ በጣም ደስ አይለኝም፣ እንኳን አይደለም ከሰው ቤት ፎቶዋ ተለጥፎና በዛ ምክንያት ተናድጄ ትንሽ ቦክስ ምናምን ተሰነዛዝረን ነበር ፈገግታ ጋርና በቀጣዩ በስተኛው በሳምንቱ ምናምን ይቅርታ ምናምን ለመጠየቅ ፈልጌ ነበር ፈገግታንና እነባባን ምናምን ደውዬ አስታርቁኝ ፈገግታ ጋር እንደዚህ እንደዚህ ይቅርታ መጠየቅ ፈልጋለሁ ምናምን ምናምን ብዬ ስለው እንግዲህ ቪዲዮን ካያችሁት ራሲ የራስ ጉዳይ ሀይሚም አንተም ገደል ግቡ ምናምን እንደዚህ እኔ አያገባኝም ስላንተ ሲጀመር አታፈቅርም ምናምን ብቻ የማይሆን ነገር ተነጋግረን ያን prank አድርገኝ ይቅርታ ጠይቋለሁ ያልኩበት እንትን ተቀይሮ እኔና እሱ ጭራሽ ሌላ ነገር እላፊ እስከ መነጋገር ደርሰን ነበርና so አሁንም እዚህ ድረስ ሰፈሩ ነው ያለሁት፣ ከፈገግታ ሰፈር ነው ያለሁት እና እሱን ይቅርታ ለመጠየቅ አይደለም እዚህ ድረስ የመጣሁት። በእርግጥም ያስደበደበኝ እሱ አይነት እኔ ነኝ ብሎኛል እና እኔ አልጠበቅኩም ነበር ነገሩ ይሄን ያክል ይከራል ብዬ አላሰብኩም ነበርና በሀይሚ ምክንያት እንዳስደበደበኝ ፈገግታ እኔ ሌላ ሰው ነበር የሚመስለኝ፣ ማለት ብሩክ ምናምን ነው ያስደበደበኝ ምናምን ብዬ ነበር የማስበው። ግን ብሩክ ደግሞ እንደዚህ አይነት personality እንደሌለው ሁላችንም የምናውቅና አብዛኞቻችሁ ደግሞ ፈገግታ ነው እንጂ ብሩክ እንደዚህ የማስደብደብ ሴት ልጅ በኃይል የመቀማት ምናምን personality የለውም ብላችሁኝ ነበር። So ያስደበደበኝ ፈገግታ ነው ብዬ ነው የማስበው። እኔም አሁን እኔ ለሱ ተደባድቤ ምናምን ምላሽ ለመስጠት ምናምን ሳይሆን እዚህ ድረስ የመጣሁት የሚያፈቅራትም ከሆነ በትክክል እጠይቃለሁ። ማለት ሀይሚዬን ከልቡ ካፈቀራት በትክክል እጠይቀዋለሁ። የማያፈቅራትም ከሆነ ለ prank ም ከሆነ እንደዛ ያደረገውም ደግሞ ማወቅ እፈልጋለሁ። ግን እሱ እንደዛ አስደብድቦኝ እኔ ጋር የምር አፍቅሯትም ሀይሚን እኩል እኔ ጋር ይሄ ለእኔ ጓደኝነት እስካልሆነ ድረስ እሱ ጋር የመጨረሻችን ነው የሚሆነው። ወይ ይሄ ቪዲዮ ወይ የመታረቂያችን ቪዲዮ ይሆናል፣ ወይ የኔና የፈገግታ የመጨረሻችን ቪዲዮ ነው የሚሆነው። እና so አሁን እዚህ ሰፈሩ ነው የሚገኘውና እየጠበቅኩት ነው። ይምጣ ይምጣ እያወቅኩኝ አይደለም። በእርግጥ በዚህ አካባቢ ነው ሰፈሩ። So እሱን እንጠብቃለን። እስከዛው ድረስ አብራችሁ ቆዩ። መጥቷል። እንግዲህ family ዎቻችን ፈገግታ ደርሷል። እሺ ሰላም። ይኸውልህ ማወቅ ያለብህ ነገር እኔም አንተም የ social media ሰው ነው። ገብቶሃል አይደለ? የ social media YouTuber እስከሆንክ ድረስ ንግግርህንም ጠብህንም ቅሬታም ካለብህ
አንተ እንድትናገረኝ አይደለም እዚህ ጋር የመጣሁት፣ ቤተሰቦቼ ስላስጨነቁኝና ሁሉም አንተ family ዎች አሉ እኔ comment ላይ እየመጡ ቀልድም ቢሆን አንተ ነህ ያስጀመርከው፣ prank ም ቢሆን አንተ ነህ ያስጀመርከው፣ ያስደበደብከው ደግሞ አንተ ነህ እያሉኝ comment ላይ እየጻፉ ስለነበር ለነሱ መልስ ለመስጠት ነው። ይሄ በጣም ጥጋበኛ ነው guys፣ በጣም ማለት ነው። ምን ያህል ጊዜ እንደደወልኩለት ምን ያህል missed call እንዳለ ታውቃለህ አንተ። አሳያቸው፣ እንዳትቆርጠው ይሄን part እንዳቆርጠው ካሜራማን አሳያቸው። ይኸው እዚህ ጋር ምን ያህል ጊዜ እንደደወልኩለት፣ ምን ያህል text እንደጻፍኩለት እሱን ምናምን በቃ ላይ እሱን ለማስረዳት አይደለም guys እዚህ ድረስ የመጣሁት፣ ለሱ ተጨንቄ ምናምን አይደለም፣ ለእናንተ ለማስረዳት ስለፈለኩኝ ነው guys። ገብቷችኋል? በጣም ብዙ ጊዜ ሞክሬያለሁ። ዛሬ መጣ፣ ምን እንደታየው አላውቅም። መጣ፣ ሰፈሬ መጣ እና ምናምን አለኝ። እኔ እንደውም ለራሴ ቪዲዮ ነበረ፣ ለራሴ ጋር family ዎች ነበር ቀርጻለሁ ያልኩት። ጥሩ ነው በአንተ family መለቀቁ፣ በአንተ account መለቀቁ ጥሩ ነው። ይሄን ታውቁት ነው እዚህ ድረስ የመጣሁት። ጨርሻለሁ።
So አሁን እዚህ ድረስ የጠራው እንግዲህ ሁለታችንም እንዳልኩ የ social media ሰዎች ነንና በትክክል አንተ አቋምህን ማወቅ እፈልጋለሁ። አሁን ለምሳሌ የንዴትም ምናምን የሞላወልም ምናምን ሳይሆን በትክክል ምን እንደተፈጠረ ማወቅ እፈልጋለሁ። ገብቶሃል? አሁን እኔ በጣም ብዙ ሰው ጋር በአንተ ምክንያት እየተጣላሁ ነው። ምክንያቱም አሁን እኔ የሃይሚን ቲሸርት እንደዚህ አድርጌ ራሱ ለብሼ ሲሄድ
ይኸውልህ ሃይሚን የፈለግክ አድርጋት እኔ አያገባኝም።
ቆይ አይደለም፣ አንድ ጥያቄ ብቻ ልጠይቅ፣ ችግር የለውም። ሃይሚን ታፈቅራታለህ ወይስ አታፈቅራት?
እኔ ማላቃትን ሴት እንዴት ነው ማላፍቀር የምችለው? አንተ ልጅ
እንዴ! እና ለምንድን ነው እንደዛ አድርገህ ፎቶ አለጥፈህ አፈቅራታለሁ ያንተ ብቻ አይደለችም ምናምን ያልከኝ?
እናንተ ታዘቡኝ። እዚህ ጋር የ social media ሰዎች ነን ብሎ እያወራ ነበር አይደል? ቪዲዮ ተቀርጿል።
አዎ of course።
Prank መሆኑ እኮ ያስታውቃል። እንዴት አትረዳም?
Prank እንደሆነ አውቃለሁኝ፣ ግን prank በሃይሚዬ መጀመሪያ ገና እንደዚህ ከሃይሚዬ ፍቅር ምናምን ሲጀምረኝ ምናምን ለእናንተ ስነግራችሁ ከሃይሚዬ ፍቅር የያዘኝ እውነት ነው። በእሷ አይነት መቀለድ አልፈልግም። በእሷ prank አልፈልግም። በእሷ መሮኛል። የሚደወልልኝ ስልክ፣ የሚያስፈራራኝ ስልክ በጣም ብዙ ሰዎች ነው ያሉት እና አንተ ይባስ ብለህ ደግሞ ጭራሽ ባለፈው ይቅርታ ልጠይቅ ስመጣ prank ላረግህ እኔ ሃይሚዬን ከምር ካፈቀርካት እውነቱን ንገረኝ ስለ እኔ ነኝ ያስደበደብኩ ምናምን ብለህ እንዴት እኔን ታስደበድበኛለህ? አይደለም፣ ለምንድን ነው የምታስደበድበኝ?
ይሄ ነው ትልቁ ችግር guys።
እኮ አንተ እኔ እኮ ጓደኛዬ ብዬ
ለአንተ አንሼ አይደለም ሰው ልኬ ማስደብደብ።
ለእኔ ማነስ አለማነስ ምናምን ሳይሆን ይሄ ነገር በትክክል እየሰማኝ ከሆነ
ይቅርታ የምትጠይቀኝ ቀን ታስታውስ እንደሆነ አላውቅም፣ እጅህን ተሰብረ ነበር guys። እኔ አይደለሁም። አሁንም ቢሆን እወቁልኝ፣ እወቁልኝ።
አንተ ነህ እኮ የተደበደብኩት ሰፈር ለውስጥ አይደለም።
ቢመታ ምንድን ነው የምትሉት?
ቆይ
እኔ ነኝ ጥፋተኛ፣ እሱ ነው ጥፋተኛ።
No፣ አሁን እኔ ነኝ አንተ ነህ ማለት አሁን እኔ በንግግር መፍታት እፈልጋለሁ። የተደበደብኩት ሰፈር ውስጥ ነው፣ ከአንተ ሰፈር ውስጥ ነው። ወደ አንተ ቻው ሄላን ቻው ለማለት እየመጣው ነበር። ወደ አዲስ አበባ ሀይሚን ለማግኘት ሲሄድ ነበር የተደበደብኩት። So ይቅርታም ልጠይቅህም ስመጣ አንተም እንትናም ገደል ግቡ ምናምን እኔ ነኝ ያስደበደብኩ ምን ታመጣለህ ምናምን።
እኔ ነኝ ሳይሆን አንተ ነህ ስትለኝ ነው በንዴት አዎ ያልኩት። እኔ ጋር እኔ ላይ ለእንትን ለማለት ነው።
እሺ ማን ያስደበደበኝ? አንተ ካላስደበደበኝ
እኔ እንደዚህ አይነት ነገር ውስጥ የለሁበትም። ይቅርታ። አሁን ደግሞ ተነቀስኳት ምናምን አያገባኝም።
ፍቅሬን ታውቃለህ?
አያገባኝም
እኮ ምን ያክል እንደምወዳት ለእሷ አይደለም መነቀስ ቀርቶ ገና ህይወቴን አሳልፌ እሰጣታለሁ። ችግር የለብኝም። ግን ያስደበደብከኝ አንተ ካልሆንክ ሊያስደበደበኝ የሚችለው አንድና አንድ ሰው ነው። እሱም ደግሞ ብሩክን ነው። እኔ አሁን ብሩክን መጠርጠር ምናምን ፈልጌ አይደለም። እንደዚህ አይነት personality የለውም ልጁ ስለማውቀው። ለሀይሚ አሁን ለምሳሌ በእሷ ምክንያት ሰው እንደበደብ ስለማትፈልግ ያንን የማትፈልገውን ነገር አያደርግም።
በምን አወቅ?
አያደርግም። ምን ያውቀዋለሁ ልጁ እሱ ማናገር ቢፈልግ እኔን ያናገረኝ
ነበር። በኩል እንዳልመጡ እነዛ ሰዎች በምን አወቅ? እኔ ላይ ለምን ልትመድም ቻልክ?
የደመደምኩትማ መጀመሪያ አንተ ጋር ተጣልቼ ቦክስ ሰንዝሬብህ ነበር። ለዛ በቀል ከፈለግ አዲስ አበባ Plus ደግሞ ሀይሚዬን እንደምትወዳት ያስታውቅብሃል።
እኔ አንሼ እኔ እኮ guys እስካሁን እኮ አልነካሁትም። አሁን ባለፈው ይቅርታ ምናምን ሲጠይቀኝ ማለት እኔ ተሰብሮ ነበር ምናምን የዛን ቀን የምር አስቀይም ነበር፣ ግን ተሰብሮ ነበር ማለት እንዲህ እንደ አንካሳ ምናምን ነገር ሆኖ ነበርና እንደዛ ሆኖ እንዴት ነው መታው ብዬ በጣም ስላናደደኝ በጥፊ መትቼዋለሁ። በጥፊ በጣም ስላናደድከኝ እሱ በጣም over ነው
እኮ። አሁን እኮ እኔ እኮ ግራ የገባኝ ነገር ሰፈር መጥቼ ነው የተደበደብኩት። እንደገና ደግሞ ሀይሚዬን ለማግኘት አዲስ አበባ ልሄድ ነው ባልኩበት ቀን፣ ባልጠፋ ቀን፣ በዛ ቀን እኮ ነው የተደበደብኩት። ይሄ ማለት እኔ ከሷ ቦታ እንድደርስ ስለማትፈልግ ነው።
ቀን የተዋወቅነው
እኔ በማንም ቀን ይሁን እኔ ችግር የለብኝም። ይኸው ልንገርህ፣ አሁንም ቢሆን ስነ ስርዓት ይዘን እንድናወራ ስለፈለግኩ ነው እንጂ አንተን ይቅርታ ታፈቅራታለህ አታፈቅራትም?
ሲጀመር ይኸውልህ እኔ ለአንተ
በቃ ይሄን ንገረኝ። ሀይሚን ታፈቅራታለህ አታፈቅራትም?
ማፈቅራት የት ነው ማውቃት?
እኔ የታውቂያት አፈቀርኳት።
ምን አውቃለሁ እኔ አንተም ጂኒ ያዘ ፍቅር ያዘ ምን አውቃለሁ?
አይ ስነ ስርዓት ያዝ። አሁን የእሷ ያለኝም ፍቅር እንደዚህ እንድትለኝ አትፈልግም።
አሁን ይሄ ልጅ በስነ ስርዓት ቢያፈቅራ ፍቅር ይዞት ቢሆን ፍቅር የንቅሳት መገለጫ ነው።
አዎ እውነት ነው።
ነው።
አዎ በንቅሳት ገና እኔ ፍቅር እንደያዘኝ ያልተረዱትን ማህበረሰብ ደግሞ አስረዳለሁ።
በንቅሳት እና ይሄ ፍቅር ነው የያዘው guys።
ገና ደግሞ ሌላ
ፍቅር ነው ጂኒ ነው? እስቲ እኮ ይኸውልህ አሁን እኔ አያገባኝም።
መነቀሴ ምንድን ነው ካንተ ጋር? ስለተነቀስኩ አደበረ?
አያገባኝም።
ስለተነቀስኩ አንተ ስለምትወዳት ደበረ። አንተ መነቀስ ፈለግከው።
Family እሺ፣ ምንድን ነው የምትለው? አንድ ሰው እኔ እንዳይናገረኝ guys፣ አንድ ሰው ለእናንተ ክብር ስል ነው አሁንም ድረስ እንደዚህ እስኪናገረኝ ዝም እያልኩት ያለው። ለእናንተ ክብር ስል መጥቻለሁ። ያ ሁሉ ጊዜ ደውዬለታለሁ ለእናንተ ስል። አሁንም ይኸውልህ ይቅርታ፣ አሁን አትደርስብኝ።
አልደርስብህም። አንተም እንዳትደርስብኝ። ግን ያስደበደብከኝ አንተን አይደለም። በቃ ማወቅ እፈልጋለሁ።
እንድትለቀው እፈልጋለሁ።
እለቀዋለሁ፣ ችግር የለውም። ሁሉም ሰው ማየት አለበት።
አንዴ ላውራ በእናትህ፣ አሁን ላውራና ልሂድ።
መሄድ ትችላለህ። አሁንም መሄድ ትችላለህ።
ለአንተ አይደለም ለአንተ እኔ እኮ አንተ ተረዳ አልተረዳ ምንም እኮ ጭንቅ የለኝም።
እሺ ምንድነው ማውራት?
ሰዎቹ አሁን እዚህ ጋር መጥተው ቢደበድቡ አያገባኝም። ዝም
ምንድነው ማውራት የምትፈልገው? የፈለግከውን ነገር ተናገርና መሄድ ትችላለህ።
ልጆቹ መጥተው አሁን እኚህ ምንድነው የደበደቡኝ ያለው ልጅ መጥተው ቢደበድቡ ምንም እንደማያገባኝ
አንተ እንደምትልካቸው ግልጽ ነው።
ገብቶሃል? አሁን እዚህ ጋር ለሱ ለማስረዳት አይደለም የመጣሁት። በአንተ ቻናል መለቀቁ ደስ ይለኛል። በእኔ ቻናል ከመለቀቅ በአንተ መለቀቁ ደስ ይለኛል። Guys እኔ አላስደበደብኩትም። እንደዛም ሆኖ ደግሞ አንተ የምትሉኝ ሰዎች አያገባኝም። እኔ የራሴ family ዎች ይበቁኛል። ከታመናችሁልኝ የራሴ family ዎች ካመናችሁኝ ይበቃኛል። So የአንተ family አስደበደብ ካልክ፣ ሀይሚን ታፈቅራታለህ አልክ የምትሉ ሰዎች ተያይዛችሁ ገደል መግባት ትችላላችሁ።
እንደዚህ እኮ ማን ነው ገደል የሚገባው?
አንተ ገደል ለአንተ የሚወግኑ family ዎችህን
ይኸው ልንገርህ፣ ይኸው አሁንም ራሱ አክብሬ ነው እያወራሁ ያለው።
አመሰግናለሁ፣ ስለተረዳችሁኝ አመሰግናለሁ። መልካም
ስማ፣ ገደል መግባት ትችላለህ። ከዚህ በኋላ ላገኝ አልፈልግም። ከዚህ በኋላ ላገኝ አልፈልግም። ከዚህ በኋላ ላገኝ አልፈልግም። የፈለግከውን ነገር ማድረግ ትችላለህ።
እንደ ሴት ከኋላ አትከተለኝ።
ከሴት ምናምን አይደለም። እዚህ ጋር ስነ ስርዓትን ይዘህ ይኸው ልንገርህ፣ አንተ በድብድብ ስለምታምን ነው አውቃለሁ። ያስደበደብከኝም አንተም እኮ ስለሆንክ ነው እኮ።
እሺ፣ አሁን አታውራ please
ስለዚህ ከዚህ በኋላ አልደርስብህም፣ እንዳትደርስብኝ። ይኸው ዩቲዩብ family እያየ ነው። እንዳትደርስብኝ አልደርስብህም። የኔ መነቀስ አንተ ይሄን ያክል ካስደበረ ገና ሌላ
ነገር የሚፈልገው እኔ እኮ ቻው ብዬ ሄጃለሁ። ለምን የምትከተለኝ?
ችግር የለውም ሂድ። ከዚህ በኋላ ስነ ስርዓትን ይዘህ ሂድ። በቃ አልደርስብህም፣ እንዳትደርስብኝ እንዳትደርስ።
አንተ ሰውዬ ቆርበን
ስነ ስርዓት ያዝ። በድብድብ አትመን።
አሉ። እሺ ታስበላ ተወኝ ብያለሁ። ይኸውልህ አሁንም ስሜት ውስጥ አትክተተኝ።
ወንድነት እንደዚህ ስነ ስርዓት
አስቀይማለሁ። አስቀይማለሁ። ስነ ስርዓት ያስቀይማለሁ። ካሜራውን አቁምና እናትህ
ተው በቃ ተው በቃ። እኔ በሀይሚ ምክንያት እኮ በቃ ስንቱ ጋር ተደባድብ። Guys እንግዲህ እንዳያችሁት ነው። ወንድነት ሲጀመር እኮ እንደዚህ አይደለም። ያያችሁትም ስልኬን ምን እንዳደረገው ስልኬን ሰበረው። እያያችሁት ነው። በቃ በሱ ቤት በቃ ስልኬን ሰብሮ ችግር የለውም። ወንድነት እንደዚህ ሲጀምር ወንድነት እንደዚህ አይደለም። በድብድብ በንግግር እኮ የሚያምን ሰው ችግር የለውም። Normal ነው። ስልክ ገንዘብ ነው፣ ይተካል። ችግር የለውም። ምንም ነገር ይፈጠር። ሰበርከዋ። እያንዳንዱን ነገር ነው የምከፍልበት።
እኔ ስለ ስልኩ ስለ ብሩ ምናምን ሳይሆን እያንዳንዱን ነገር ትከፍልበታለህ፣ ችግር የለውም። ሲጀመር ድሮ ገና ድሮ ነው የገባኝ አንተም ሀይሚ እንደምትወዳት አውቄ ጠርጥሬ ነበር። መጀመሪያም ቢሆን አንተ ጋር ስመጣ ፎቶዋን እንደለጠፍክ ነበር የገባኝ። ከዚህ በኋላ ከእኔ የሚያተርፍ ፈጣሪ ብቻ ነው። እንገናኛለን፣ ችግር የለውም።